በያላችሁበት ሆናችሁ ዝግጅታችንን የምትከታተሉን ሞቅ ደመቅ ሸብረቅ ያለው ዝግጅታችን አሁንም እንደቀጠለ ነው የሚገኘው። ወደ ቀጣዩ ዝግጅታችን ልናመራ ነው። ወደ ቀጣዩ ዝግጅት ስናመራ እንተዋወቃለን ነው። የዛሬ ውስጥ ደግሞ ለየት ያለ ነው።
በጣም የተለየ ነው። እንተዋወቃለን ወይ እንግዲህ በአካል በምግባር እና በባህሪ ከመተዋወቅ ባለፈ ከሰውነት አካላቸው አንዱን እርስ በርስ አሳልፈው የሰጡ፣ በክፉ ጊዜ በህመም ጊዜ የሚወዷቸውን የትዳር አጋሮቻቸውን የታደጉ የትዳር አጋሮች ነው ዛሬ በእንተዋወቃለን
ፕሮግራማችን ላይ የተካተተው። የሚገርም ነገር የአንዳንድ ሰው ሚስት ደግሞ ጥሎባቸው የሸሚዝ ቁልፍ እንኳን አይሰጡም እንኳን እኮ ላሊት
እንግዲህ አስቸጋሪ ነው።
በጣም አስቸጋሪ ነገር ነው።
አስቸጋሪ ነው። በጣም በዚህ አጋጣሚ ይሄ የኩላሊት case በጣም ሰፊ case ነው። በያሉበት በዚህ በኢትዮጵያ ብቻ ሳይሆን በሌላውም የዓለማችን ክፍል ውስጥ ያለ እንደዚህ አይነት ultimate sacrifice፣ በጣም የመጨረሻውን መስዋዕትነት የሚያስከፍል፣ በተለይ በቤተሰብ በሚስት በባል በኩል እንደዚህ አይነት መስዋዕትነት መክፈል የፍቅርን ልክ ማሳያ ነውና ምናልባት አንተ ኩላሊትም ጉበትም ልስጥ ብትል ብዙዎቹ ስለማይሰሩ ላይሳካ ይችላል።
በትክክል። እንዴት ነው የማይሰሩት? እንዴት ነው የማይሰሩት? አንተ ግን መች ነው የምትሄደው?
በጣም ተጠቅመህባቸው።
መች ነው የምትሄደው ግን አንተ በመሸሻ ሞት?
በጣም ተጠቅመህባቸው።
አይደለም መች አሰብክ? እኔ ልወቋ።
አይ እንግዲህ ማመልከቻህን ተቀብዬ ጡረታ ጊዜ ይራዘምልኝ ስላልክ ዛሬ ሄዳለሁ ብያለሁ።
ኡፍ ስለቴ ሰመረ፣ ተገላገልኩኝ። እግዚአብሔርን ነው የምልህ።
እንግዲህ በደህና ጊዜ የምትሰጠው ኩላሊት ቢኖርህ ደስ ይለኛል።
ምን አለ አንተ ራሱ ደህና ነገር የለም እኮ።
ተመልካቾቻችን እንግዲህ ወደ እንተዋወቃለን ወይ እናመራለን። ከእንግዶች ውስጥ ሁለቱ ሚስቶች ለባሎቻቸው ኩላሊት የሰጡ፣ አንደኛው ደግሞ ለሚስቱ ኩላሊት ሰጠ ባል ነው እና መልካም ቆይታ።
በያላችሁበት በድጋሚ መልካም ቆይታ ይሁንላችሁ።
ካስፋው መሸሻ ጠፍቼ መጥቼ እዚህ ከእንግዶቼ ጋር ቆይታ ላደርግ ነው። ከኔ ጋር አብራችሁ ቆይታ አድርጉልኝ። የዛሬ እንግዶቼ የፍቅርን ጥግ የመውደድን ጥግ ያሳዩናል። የሚገርም እንግዶች ነው ያሉኝ። የዛሬ እንግዶቼ እኔ ከማስተዋውቃቸው ምን ነው ደስታዬ፣ የፍቅር ጥግ አይደል እንዴ ዛሬ ያገናኘን? የመዋደድ ጥግ ነው። ትልቅ ተሞክሮ፣ ትልቅ ልምድን ከእናንተ እናገኛለን። እስቲ ለተመልካቾች ራሳችሁን አስተዋውቁልኝ።
እኔ ደስታ መነሻው እባላለሁ። ባለቤቴ ፍሬህይወት የካ ትባላለች።
ፍርዬ እንኳን ሰላም መጣችሁ።
እንኳን ደህና ቆየሽ።
ሁለተኛ እንግዳዬ።
እሺ፣ ሰይድ ሁሴን ኢማም እባላለሁ። የመጣሁት ከአቃቂ ቃሊቲ ነው። ባለቤቴ ሀሊማ ሰይድ ትባላለች።
ሀሊማዬ እንኳን ሰላም መጣችሁ።
እንኳን ደህና ቆያችሁ።
ሶስተኛ እንግዳዬ።
እሺ፣ ኃይሌ ድክሙ እባላለሁ። የመጣ ነው ከሳር ቤት ነው። ባለቤቴ ወይንሸት ገብረ ህይወት ትባላለች።
ወይንዬ እንኳን ሰላም መጣችሁ። ደስ ብሎኛል ከእናንተ ጋር ቆይታ በማድረጌ። እኔ ሁሌም እንግዶቼ ሲመጡ በጣም ደስ ይለኛል። የፍቅራቸውን ሊገላለጹ፣ ልንጨዋወት፣ አሸናፊን ልንሸልም ነው። የዛሬ ግን ለየት የሚያደርገው ነገር አለ። ለየት የሚያደርገው ነገር ከመናገሬ በፊት ግን ደስታ፣ እንዲህ የፍቅርን መጠን እንዴት ትገልጸዋለህ አንተ? እንዴት ትገልጹታላችሁ? ወይንዬ፣ ደስታ፣ ፍቅር እንዴት ትገልጸዋለህ? የፍቅርን ጥግ፣ ፍቅር እስከምን ድረስ ነው የሚገለጸው እናንተ ቤት?
ፍቅር በቃ ደስ ይላል በጣም። ማለትም ፍቅር ነፍስ እስከሚሰጥሽ በቃ መሆኑ በጣም ደስ ይላል።
የእናንተ የፍቅር ጥግ ነፍስን እስከ መሰጣጠት ድረስ ነው። ደስታ፣ ይሄን ነገር share ታደርገዋለህ? ትስማማበታለህ?
አዎ፣ ያው ስንማር ፍቅር እስከ መቃብር ነው የሚባለው። ያው የሰው ልጅ በህይወት እስካለ ድረስ በሁሉም ነገር ያው ካለሽ ሰው ጋር ታብረሽ ተካፍለሽ መኖር ነው። የእሱ ህመም በአንቺን ጋር ማኖር አለብሽ፣ የእሱ ህመም ደግሞ በእሷ ጋር ማኖር አለብሽ። ስለዚህ በማንኛውም ነገር ተደጋግፎ እስከ ህይወት እስከ መስጠት ድረስ ያኔ በዛ አስበዋለሁ ማለት ነው።
የፍቅራችን ጥግ እዛ ድረስ ነው። ደስ ይላል። ሀሊማ፣ የፍቅር ጥግ እስከምን ድረስ ነው?
ማለት ያው እስከ ኖርሽ ድረስ ህመሙንም ደስታውንም አብረሽ ትካፈያለሽ። ያ ማለት ህይወትሽንም አሳልፈሽ እስከ መስጠት ድረስ ማለት ነው። እና ከዛም በላይ ሊሆን ይችላል። እኔ እንጃ።
ፍቅር ፍቅር ጥግ የለውም።
አዎ።
በቃ የመጨረሻ አንቺ መሞከር ነው እንጂ ፍቅርሽን በምንም ሊገለጽ አይችልም።
ሊገለጽ አይችልም።
አዎ፣ እናንተ ደግሞ በምንም መግለጫ አታችሁ የሄዳችሁበት መንገድ ሁሉ በጣም የሚገርም ነው። አዎ፣ ሰኢድስ እንዴት ነው የምትገልጸው?
ፍቅር ማለት በቃ ቃላት ያንሰኛል ፍቅር ማለት ነው። ስለዚህ እኔ ማለት ብዙ ነገር ታሪክ አሳልፍ ያለሁኝ። ስለዚህ በቃ ይቺ ባትኖር፣ ይቺ ባለቤቴ ባትኖር እኔ ህይወት የለኝም ነበር ማለት ነው። 5 አመት ከ3 ወር ነው dialysis ያደረግኩት ማለት ነው። ስለዚህ 5 አመት በስቃይ ላይ ኑሬ ይቺ የልጆቼ እናት በጣም የምወዳት የማከብራት ኩላሊቷን ስታኝ ይኸው አመት ከአንድ ወር ሆኖኛል። በጣም ነው የማመሰግናት።
የሚገርም በቃ የፍቅር ጥጋችሁ ይሄ ነው። በጣም ይገርማል። ደስታ፣ የእናንተ ቤትስ እንዴት ነው?
እኛ ጋር እኔ ለፍቅር ያለኝ አመለካከት ትልቅ ነው። እሷን ለማግኘት ራሱ ያላደረኩት መስዋዕት የለም ከፍቅር አንጻር ማለት ነው።
ዋናው ነገር ደግሞ ከላይ ሲሰጥሽ ነው።
እውነት ነው።
ትክክለኛ የግራ ጎንሽን ካገኘሽ ትሞቻለሽ ስለ ፍቅር። ስለዚህ ይሄንን ደግሞ እንዳገኘሁት የማረጋግጥበት ዛሬ ላይ ኩላሊቷን አውጥታ ለእኔ ስለሰጠችኝ ፍቅር ማለት ከዚህ በላይ ምንም የለውም። በቃ ከሞት ወደ ህይወት ማንሳት ማለት ነው። ስለዚህ በጣም ደስ የሚል ፍቅር ነው ያለን እኛ ጋር።
ዋ ይገርማል። ፍርዬስ እንዴት ነው የፍቅር ጥግ እስከምን ድረስ?
ለእኔ ፍቅር እውነት ነው። እውነት ማለት ደግሞ እግዚአብሔር ነው። ለእኛ ክርስቶስ ሞቶልናል፣ ነፍስ ሰጥቶናል፣ አኑሮናል እና እኔ ደግሞ ባለቤቴ በተጎዳበት ሰዓት አብሬው ኖሬያለሁ።
እውነት ነው።
ብዙ ነገሮችን አሳልፈናል። ግን እውነተኛ ነገር ላይ ፍቅሬን ገልጬለታለሁ። በእቃ በቁሳቁስ ሳይሆን ነፍሴን በቃ ህይወቴን ሰጥቼዋለሁ። ለልጆቼ እንዲኖርልኝ ለእኔም እንዲኖርልኝ ስላሰብኩኝ ልቤም አይምሮዬም ስለሚፈቅድ ግድ ነውና ጭንቀቱ ጭንቀቴ ነው፣ ህመሙ ህመሜ ነው። አብረሽ እስካለሽና ፍቅሩም እስካለና ለእኔ ፍቅር እውነት ነው። እውነትን ገልጬዋለሁ።
በሚገባ። ዛሬ ለእኔ በጣም ከባድ ቀን ነው የሚሆነው። ምክንያቱም አብዛኞቻችን ፍቅር ጠፍቷል። ባልና ሚስት መከባበር በጠፋበት ሰዓት ላይ አለ መቼም የመልካም ነገር እንዳለ ሁሉ ደግሞ በየቤቱ በጣም ብዙ ጉድ አለ። ጠፋ በሚባልበት ዘመን ላይ ሚስት ለባሏ፣ ባል ለሚስቱ ህይወትን ለመታደግ አካልን ቆርጦ ከመስጠት የበለጠ ፍቅር መገለጫ የለውም። እውነት ለመናገር እኔ ዛሬ ፕሮግራም እንዴት እንደምመራው አላቅም። ደስ ይላል። ውይ የዛሬ እንግዶቼ ባል ለሚስት፣ ሚስት ለባሏ ህይወትን ፍቅርን share በማድረግ ኩላሊትን በመለዋወጥ ትዳራቸውን ቤታቸውን ያቆሙ ጀግኖቼ ከነሱ ከእንግዶቼ ጋር ቆይታ የማደርገው ዛሬ እንግዲህ ቻሉኝ። ለእኔ ድንቅ ነገር ነው። ይገርማል። እናንተ እየኖራችሁበት ነው፣ ለእናንተ አምናችሁበታል። ለሰሚው ግን በጣም ደስ የሚል ነው። በቃ መሆን ያለበት ነገር ነው። እንዴት ነሽ መባባል እየጠፋ ነው። አሁን ጊዜ ይሄ አለቀበት የሚባለው ጊዜ ላይ ደርሰናል መሰለኝና የፍቅር መገለጫዎቻችን ናችሁ። በጣም ደስ ብሎኛል ከእናንተ ጋር ቆይታ ስላደረግኩኝ። በዚህ አጋጣሚ እስቲ ደስታዬ ሚስትን አመስግናት።
እኔ እንጃ ቃላት የለኝም፣ ለማመስገን ቃላት የለኝም። በእንባ ነው የማመሰግናት።
ደስታዬ ደስ ይላል። አለፈ ያ ሁሉ ጊዜ። በቃ ሚስት አጋር ነች፣ ባል አጋር ነው የሚባለው ይሄ ነው እውነቱ አይደለ? አለፈ።
እኔ በአሁን ሰዓት እናትም አባትም ወንድምም እህትም በሌለኝ ሰዓት፣ በህይወት በሞት በማጣጠርበት ሰዓት ትክክለኛ ሚስቴን የግራ ጎኔን አግኝቼ እንደ አዲስ ህይወት እንድፈጠር ላደረገችኝ ለእሷ በእግዚአብሔር ስም አመሰግናታለሁ። ከዛ በላይ ምንም የለኝም።
ፍርዬ ባልሽን አመስግኝ፣ ፍቅርሽንም ግለጭለት።
ፍቅር እንዴት ብዬ ልግለጸው? መግለጽ አልችልም። በጣም እወድሃለሁኝ። ኑርልኝ፣ እድሜና ጤና ይስጥ።
ደስ ይላል፣ ደስ ይላል ፍርዬ። ሰይዴ እስቲ ፍቅርን አክብሮትን አመስግናት እንደዛ።
ያኔ በጣም ነው የምወዳት ሀሊማን፣ በጣም አከብራታለሁ። እሷ ባትኖር እኔ ህይወት የለኝም ነበረ እና ቅድም እንደነገርኩሽ 5 ዓመት ከ3 ወር ነው dialysis ያደረግኩት እና ስለዚህ በቃ እኔ ምን ብዬ መግለጽ አልችልም። በቃ በጣም እወድሻለሁ፣ በጣም አከብርሻለሁ፣ ኑሪልኝ። እኔ እንደው ከአንቺ በፊት ህይወቴን እኔ እንደው ህይወቴን እኔ ቢጠፋ ይሻለኛል እና ስለዚህ የልጆች እናት እወድሻለሁ፣ አከብርሻለሁ፣ በጣም እወድሻለሁ።
ደስ ይላል። ሀሊማ ፍቅርና አክብሮትሽ እስቲ ለባልሽ ግለጭለት።
እኔ በመጀመሪያ ደረጃ ፈጣሪ ማመስገን እፈልጋለሁ። ማለት ለዚህ ሁሉ ያበቃን አላህ ነው እና አልሐምዱሊላህ። ሲቀጥል ደግሞ እሱም በጣም እወደዋለሁ። የልጆች አባት ነው። ለልጆቹ እንዲኖርልኝ እፈልጋለሁ።
ደስ ይላል። ኖሯል። ከእግዚአብሔር ቀጥሎ አንቺ ዋጋ ከፍለሽ አኖረሽዋል። ረጅም ዓመት ተመኝተናል ለሁላችሁ። ኃይልዬ እስቲ ለፍቅርህ አመስግናትም ፍቅርህንም ከዛ ደግሞ አንቺም ትቀጥያለሽ።
እሺ፣ በመጀመሪያ ይህ ሁሉ ለዚህ ያደረሰው ለእግዚአብሔር ምስጋና ለሱ ይገባዋል። ይህ ሁሉ ያው በሰው ጥበብ ለሰው ልጅ ሰጥቶ ለዚህ ያደረሰን እሱ ነው። ያው በመጀመሪያ ከነበረችበት ስቃይ ባለቤቴ በጣም ከባድ ነበረ። አሁን ይህን ያክል ታምር ለሰራልኝ እግዚአብሔር አመሰግነዋል። እሷም የልጆቼ እናት ደግሞ በጣም ወዳት ማከብራት በጎን የሆነችልኝ በብዙ ፈተና አብረን የተወጣነን የልጆቼ እናት ነች። እንደዚህ ሆና በማየቷ በጣም በጣም ደስ ይለኛል። ኩላሊት እንደው ህይወትን ብሰጥ ምንም አልነበረም ካደረገችልኝ አኳያ እና በጣም አከብራታለሁ፣ ወዳታለሁ። እግዚአብሔር እድሜና ጤና እንዲሰጥልኝ አመሰግናለሁ።
ይሰጥልሃል። አንተ የምትችለውን ሰጥተሃል። ክርስቶስ ደግሞ ፍጥሩ ላይ የበለጠ ይሰጣል። ሰው የሚችለውን ካደረገ ፈጣሪ ደግሞ ያዝንልናል። ከኛ የሚጠበቀው መፋቀር፣ መቻቻል፣ መረዳዳት፣ መተጋገዝ፣ ይሄ የትዳር ትልቁ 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 ነገር ነው ያሳያችሁ።
ደስታዬ በጣም በጣም ነው የምናመሰግነው። ወይንዬ እስቲ ፍቅርሽንም አክብሮትሽንም።
ማለትም ያው በእኛ በነገራችን ሁሉ እግዚአብሔር ነበረ በሁሉ ነገራችን ማለት ነው። ሁሉ የተዋጣ ነው ከአንድ አምላክ ጋር ነው ማለት ነው። እና ባለቤቴ በጣም ዋጋ ከፍሎልኛል ለእኔ ማለት ነው። ማለትም መኪና ቢያወርደኝ አዝሎ ነበር ሆስፒታል የሚያደርሰኝ ማለት ነው። እና ብዙ ነገር ዋጋ ከፍሎልኛል። አሁን ከሱ ጋር 23 ዓመታችን ነው በትዳር የቆየን ማለት ነው። እና በጣም ዋጋ ከፈለልኝ ከምንም በላይ። ታሞ ህመሙን ደብቆ ነው ኦፕሬሽን የገባ እሱ ማለት ነው። ከነገርኩ አልገባም ብሎ ሳይነግረኝ እኔ በጣም ታሞ ነበር ነካ በውስጡ። እኔ ራሱ ተኝቶ እንዴት ኃይሌ እኔ እኮ ነኝ ህመምተኛ፣ አንተ አልጋ ላይ ከሆስፒታል ካስገቡን በኋላ ማለት ነው እንዴት ትተኛለህ ሳለው ታዲያ ምን ችግር አለው እረፍት ነው ወይንሸት ይለኛል። ነካ ታሟል እሱ እና ያ ህመሙን ድብቅ አድርጎት እኔ ከሞትኩ ልሙት እሷ ትዳንልኝ እንጂ አዎ ብሎ በቃ ምንም ሳይታወቅበት በቃ ለዚህ ኩላሊቱ አውጥቶ ለኔ እንድቆም ህይወቱን ሰጥቶልኛል። ያው ትንሽ ከሰጠ በኋላ እኔ ቆምኩኝ፣ እሱ ትንሽ ታመመብኝ። ያን ህመሙ ስለደበቀው ማለት ነው። እና ይሄ ሁሉ በቃ እኔ ሀንዬ በጣም በጣም በቃ እኔ እንጃ። እሱም 5 ዓመት በሙሉ ሙሽራ ሆኜ ተለያይተን ነበር የኖርን። በቤቱ እየጠበቅኩት ነበር። ውትድርና ሄዶ ነበር ይመጣልኛል። እግዚአብሔር ሆይ አስክሬኑ ሳላይ ወይም በአካል መጥቶ በቃ እኔና አንቺ አንቀጥልም ሳይለኝ ከቤቱ አልወጣም ብዬ 5 ዓመት ስልክ ባልነበረበት ሰዓት፣ ደብዳቤ ባልነበረበት ሰዓት መጥቶ እስከሚደርስልኝ ቁጭ ብዬ ጠብቄዋለሁ በክፍለ ሀገር ማለት ነው። እና እሱም በቃ እኔን እየፈለገ በ5 ዓመት መንግስት ፍቃድ ሰጥቶት አለች ወይ ብሎ አዲስ አበባ ላይ ጠይቆ አዎ አለች፣ የለችም ካላችሁኝ ወደ መጣሁበት እሄዳለሁ። የመጀመሪያ ልጅ በወለድኩ 6 ወር ነው የሄደ። ያው ባገባን 1 ዓመት ነው ሄደ። እኔም ጠብቄዋለሁ። ያው እግዚአብሔር ምክንያት ስላለው ነው ያ ሁሉ ያለፍን እና እግዚአብሔር ምክንያት አለፍ ብዬ አምላኬ
የመኖርሽ ትርጉም እሱ ስለነበረ ነው።
ትርጉም በቃ እህል ውሃዬ እግዚአብሔር ከማንም ክፉ ካለሁባቸውም ሰዎች ብዙ ነገሮቹ እንትን ቢለኝ በቃ እግዚአብሔር ዝም አስብሉ ያንቺ ይሄ ነው የሚፈቀድልሽ ሄዶም ይመለሳል የሚባል ነገር በቃ እግዚአብሔር ስላደረገልኝ እኔ በጣም ነው የማመሰግነው። ይኸው ለዚህ በቃ ያው የዚች ቀን ነበር እግዚአብሔር የሚጠብቀው ማለት ነው።
በጣም ደስ ይላል። እውነት ለመናገር ብዙ የማይቻሉ ነገሮች ሊኖሩ ይችላሉ። በፍቅር ግን ምንም የማይቻል ነገር እንደሌለ አምነናል። እውነታውም ይሄ ነው። እስቲ አብራችሁን ቆዩ፣ ቆይታ እናድርግ። ጥሩ እንግዲህ አሸንፋችኋል አይደለ እንዴ? ከእግዚአብሔር ቀጥሎ የሚደረገው ነገር አድርጋችሁ ዛሬ የኔ እንግዳ ሆናችኋል። እግዚአብሔር ስለፈቀደ፣ ፍቅር ስለፈቀደ፣ ከጎናችሁ ያሉት መልካም ሰዎች ስላሉ እዚህ ላይ ተገናኝተናል። ዛሬ እንስቃለን፣ እንጨዋወታለን። ምንም የተለየ ነገር የለም አይደል ሀሊማዬ?
የለም።
ኑሮ ነው እየተኖረ ያለው ወይንዬ ፍርዬ አይደል? ቀላል ነው ቀላል ነው እያላችሁ ነው እያስተማራችሁን ያላችሁት። ለኛ የከበደውን ትልቅ የሚመስለውን ነገር ግን ለፍቅር ቀላል ነው። እናንተ ደግሞ ትልቁን ቃል ይዛችሁ ፍቅርን አስቀድማችሁ ከክርስቶስ ጋር ተወጣችሁታል፣ ከአላህ ጋር ተወጣችሁታል። በጣም ነው ደስ የሚለው። እንግዶቻችን ስለሆናችሁ በጣም ደስ ብሎናል። የመጀመሪያ ዙር ለመጀመር እንደተለመደው የዛሬ ተረኛ ማን ይውጣ? ሰይዲ ማን እናስወጣ? ማን ይውጣ? አይልዬ ደስ
ወንዶች መውጣት ይችላል።
ሚስቶች ናቸው የሚወጡ። የተከበራችሁ ሚስቶች የተወሰነ ደቂቃ ውጭ ትሆኑልናላችሁ። እስቲ ደስታዬ እውነት ከሆነ መስክሩልኝ እስቲ ባሎች አትተዋወቁም። አሁን ከጎናችሁ ካለች ሴት ጋር አትተዋወቁም፣ ተዋወቃችሁ። የመተዋወቅ ጥጋችሁ ፍቅርን ፈጠረ። የፍቅራችሁ ጥግ ደግሞ የማያልቀውን ጥግ ሰጠ አይደለ ደስታዬ? የአንተ አካል የእሷ አካል አንተ አካል ውስጥ አለ፣ የእሷ ደም አንተ ደም ውስጥ አለ። ሰይድዬ ደስታዬ የአንተ አካል እሷ ውስጥ አለ። የሚገርም ነገር ነው። ይሄ የመተዋወቅ ጥጋችን ነው፣ የፍቅራችን ዋጋ ነው። ፍቅር እስከ ጥግ ድረስ ሲሆን ነው። ይሄ ነገር ግን በፍቅር ብቻ አይደለም መሆን ያለበት። ማለት ይሄ ምንድነው ዘር መተካካት፣ መዋደድ፣ አብሮ መሆን ብቻ ሳይሆን እኔ ላስበው የሚገባው ነገር ነው። የኩላሊት ችግር ያጋጠመው ሰው የግድ ሚስት ወይ ባል መሆን የለባትም። ብዙ ወገኖቻችንን እያጣን ነው ያለነው በዚህ ችግር። ብዙ ቤተሰቦችም ይሄን ነገር እየሸሹ ነው። እናንተ ቤት ግን ይሄ ተግባራዊ ሆኖ የፍቅርን ጥግ አይተናል። እንዲህ በዚህ የተነሳ ምን የምትሉት ነገር አለ? Dialysis በምታደርግበት ጊዜ ያጋጠመ ነገር፣ እዛ የምታየው ነገርስ ምንድነው? እስቲ አጠር አጠር እያደረግን እናውራ።
አዎ፣ አንደኛ
አያይዤም ፍርዬ ባትሰጠኝ ኖሮ ማን ይሰጠኛል ብለህ ታስብ ነበር ይሄን ኩላሊት?
አዎ፣ ከሱ ስጀምርልሽ ፍርዬ ባትሰጠኝ በቃ ወደ መሞቱ አዝማሚያ ላይ ነው። ምክንያቱም አሉኝ ያልኳቸው ሁሉ ሸሽተውኛል። ኩላሊት ስጡኝ ብያቸው ሸሽተውኛል። ወንድም ምናምን የተባለ ሁሉ ሸሸኝ። እግዚአብሔር ይማርም እስከ ማለት ደረጃ ጠፋ እና dialysis ላይ በጣም ብዙ ችግር አለ። አሁን ሰው ያልተረዳው ምንድነው፣ dialysis ስናደርግ አንደኛ ገንዘብ አለ፣ ሁለተኛ ያ የሚታመመውም ሰው ብቻ አይደለም ቤተሰብን ጭምር ነው የሚጎዳው። ገንዘብ ያወጣል፣ ቤተሰብ ይጎዳል፣ ብዙ ነገር አለኝ። አሁን ሌሎች በሽቶች አሉ። የኩላሊት በሽታ ግን ከሁሉም የተለየ ነው። መንግስት ይሄንን አላወቀውም። በጣም ያልታወቀ በሽታ ቢኖር የኩላሊት በሽታ ነው። Dialysis ሳታደርጊ 3 ቀን ብትቆይ ፈንድተሽ ነው የምትሞቺው። ምክንያቱም እንጠጣለን፣ እንበላለን። ያ የምንጠጣው ነገር በፈሳሽ መልክ የሚወገደው በ dialysis ነው። ከዛ ውጭ የለም። የጤነኛ ሰው ግን በሽንት ይወጣል። የኛ ግን በዛ ይወጣል። ያንን ለማስወጣት ደግሞ የግዴታ ገንዘብ ያስፈልገናል። ያን ገንዘብ ለማግኘት የግዴታ በየመንገዱ ልመና ላይ ነው ያለነው። የመንግስት ሆስፒታል ጥቂት ናቸው የ dialysis ማሽን ያለው። ይሄ ቢስተካከል እውነቴን ነው። በጣም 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 የግለሰብ 30 ማሽን እያለ የመንግስት ሆስፒታል ውስጥ 4 እና 5 ነው። ለምን ይሄ መሆን የለበትም። ስለዚህ መንግስት ይሄንን ትኩረት ቢያደርገው በጣም ነው። ምክንያቱም ብዙ ህዝብ እያለቀ ነው። ዛሬ እኔ እድለኛ ነኝ፣ እግዚአብሔር ስለወደደኝ ነው እንጂ እኔም ከሚሞቱት እጣዎች ውስጥ አንዱ ነኝ። ስለዚህ እግዚአብሔር ስለወደደኝ ባለቤቴ ቀና ስለሆነች ኩላሊቷን ሰጥታኝ አዳነችኝ፣ ወደ ሰውነት ቀየረችኝ። ዛሬም እንደምታየኝ መልክ አልነበርኩኝም። እና ይሄ ነው ያለው። እኔ መግለጽ በጣም ነው የሚከብደው። ስለዚህ ቢቻል ቢቻል እንዲያውም በግል ሆስፒታል ያሉትን ሰዎች ቢጎበኙ፣ dialysis የሚያደርጉትን ቢጎበኙ። እኔ አንድ ወቅት ከመታመሜ ፊት መንገድ ላይ ሲለምኑ፣ dialysis የሚያደርጉ ሰው ሲለምኑ ሁሌም የሚለምኑት ምንድን ነው እል ነበረ። እኔ በቦታው ስገባ ለካ አዎ፣ በሳምንት ሶስቴ ነው የምታደርጊው።
የተጨነቀ ነው።
በሳምንት ሶስቴ ሳረግ 4200 ብር ነው የምከፍለው። 4200 ብር ከየት ይመጣል?
እውነት ነው።
ዛሬ ሳምንት ብታጠብ ነገ የሚቀጥለው ሳምንት ከየት ይመጣል? ለካ እነኛ ሰዎች የሚለሙት ይሄ ነው።
እውነት ነው።
እና በጣም ችግር አለ፣ ችግር አለ። ይሄ መንግስት ይወቅና መፍትሄ ይስጣቸው። እኔ ድኛለሁ፣ ግን ለእኔ ደረሰ አምላክ ለእነሱም ይድረስላቸው ከማለት ውጭ ሌላ ነገር የለኝም።
እውነት ነው። ሰይድዬ፣ ሀሊማ ባትሰጥ ኖሮ ይሄን ነገር ማን ይደርስልኛል ብለህ ታስብ ነበር?
እኔ ሀንዬ እንደመሰለሽ አገሬ ወሎ ኮምቦልቻ ነው እና እኔ የጅቡቲ ሹፌር ነበርኩኝ እና በዛ አጋጣሚ መጣሁ፣ አዲስ አበባ መጣ ማለት ነው። ቤት ተከራየን፣ ጅቡቲ ጀመርኩኝ። ጅቡቲ ጀመርኩ። ከዛ በኋላ ትንሽ አንድ አመት ከምናምን ከሰራው በኋላ በቃ ኩላሊቴ fail አደረገችብህ ተባለ እና ጳውሎስ ሆስፒታል፣ ጥቁር አንበሳ ሆስፒታል ተኛሁኝ። ከዛ በኋላ fail አድርጓልና ምን ማድረግ አይቻልም ተባለ። ወንድሜ መጣ ከወሎ፣ ሲመረመር ትንሽ ስኳር አለበት ተባለ። ቀረ። ከዛ በኋላ ቀረ። ልክ እንደገና መጨረሻ ላይ በቃ ማን ይስጠኝ ሲባል ያው የዛ ጊዜ ብዙም ግንዛቤም የለም ነበር። ግንዛቤ ስለነበረ እኛ አካባቢ የሆነ ልጅ አለ ግርማ ይባላል። እሱ ሚስቱ ኩላሊቱ ሰጠችው። ከሰጠችው በኋላ በቃ እሱ ነው ዋናው እንደው ሰጠኝ ከባለቤቴ ቀጥሎ እሳቸው ናቸው። በቃ ለኛ አርአያ የሆኑን እሳቸው ናቸው ማለት ይቻላል። ስጪ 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 አላት። እሷም በቃ በጣም ጎበዝ ልጅ ናት። በጣም ይገርምሻል። እዚህ ደረጃ ደረሰችኝ እሷ ናት። ከዛ በኋላ እሻልን ተመረመርን። ስትመረመር ትንሽ ፍራቻ ስለነበረ በቆይቷል ማለት ነው። ስለዚህ አሁን ስኳሯ ትንሽ ጨመረ ሲያደርግ ቀረን። 2 አመት ወደ 5 አመት ከ3 ወር ኩላሊቴን ታጠብኩ ማለት ነው። በሳምንት 3 ጊዜ እያደረግኩኝ በሳምንት 3 ጊዜ ይህ ቤት ኪራይ አለብን፣ ተማሪዎች እናስተምራለን። የግል ትምህርት ቤት ብር ስለነበረኝ የግል ትምህርት ቤት አስተምራቸዋለሁ ልጆቹን። ብር ሳጣ ግን እባካቸው የመንግስት ትምህርት ቤት ተማሩ ስላቸው ባባ ለምን ተጓደኞቻችን ይሉኛል። በሳምንት 3 ጊዜ የምታጠብ የነበረ 2 ጊዜ ባረግ ጀመርኩ። ከዛ በኋላ ልክ እንደገና መጨረሻ ላይ በቃ ይቺ ልጅ ወሰነችና በቃ እኔ ልጅ ሲባል ደግሞ አባትና እናቷ ደግሞ እኔ መናገር እችላለሁ። አባትና እናቷ ደግሞ ትሞትብናለች አይቻልም ተባለ።
ከባድ ነው።
አይቻልም ሲባል እኔ በሳቸው የፈጠርኩት እንትን የምለው ነገር የለኝም። ከዛ በኋላ እሷ ፍርድ ቤት ሄዳ ጀግኒት ነው ያለቻት ዶክተር ሞሚና ትባላለች። በጣም እናመሰግናታለን። የዶክተር የማን ነው የጳውሎስ ሆስፒታል ከጽዳት ጀምረው እስከ ዶክተሮች ያሉት በጣም አላህ እንደው ጀዛቸውን አላህ ይክፈላቸው። ለኛ ተንቀጥቅጠው ለኛ በቃ አስበውልን ማለት ነው።
ከዛ በኋላ ፍርድ ቤት ሄዳ አባት አልፈረምም ብሎኛል፣ እናት አልፈረምም ብሎኛል ተብላ ፍርድ ቤት ሄዳ እንደገና ዶክተር እንትኗ ማን ነው ዳኛዋ እንደኛ የምናውቀው ኩላሊት ለባል ልስጥ የሚል ሰምተን አናውቅም። ገንዘብ እንካፈል እንጂ ኩላሊት ልስጥ የምት እኛ ሴት ልጅ አይተን አናውቅም። ሂጂ ተብላ እንደገና አባትና እናቶቿን በቃ እንትን ብላ አዎ፣ ስለዚህ መብትሽ ነው ከ18 ዓመት በላይ በቃ የልጆችን አባት ማዳን አለብኝ ካልሽ መብትሽ ነው ተብላ ከዛ በኋላ አልሐምዱሊላህ ኩላሊቷን ሰጠችኝ። ይኸው አንድ አመት ከምናምን ሆኖናል። በጣም ወዳታለሁ፣ በጣም አከብራታለሁ። አልሐምዱሊላህ። እና ሀኒዬ በዚህ ላይ ደግሞ አንድ ልጨምር፣ በእናትሽ አንድ ልጨምር።
ደስ ይላል። እሺ እሺ፣ ጨምር። ኧረ እንደ ልብ።
አንድ ጨምር። አዎ። ብታምኒም ባታምኒም ወላሂ እኔ dialysis ስናደርግ ማነው ጳውሎስ ሆስፒታል በዚህ ሶስት በዚህ ሶስት ነበር የምናደርገው። አምስቶቹ ሙተዋል፣ ወላሂ አምስቶቹ ሙተዋል። አሁን ከትናንትና ዶክተሮች ነበሩ፣ ፕሮፌሰሮች ነበሩ፣ አምስቶቹ ሙተዋል። እኔ ብቻ ነኝ የተረፍኩት። ከአምስቶች ከስድስታችን እኔ ብቻ ነኝ የተረፍኩት። እኔ ስለ ኩላሊት አጅ ስለተቀየርኩ ማለት ነው። ምክንያቱም እኔ ኩላሊት ዶክተር መሚና ምን ትላለች መሰለሽ? ዶክተር መሚና እኛ በሽተኛ ለማዳን ጤነኛ ለመግደል አይደለም አላማችን። እና ስለዚህ አንድ ሰው የሚኖረው በአንድ ኩላሊቱ ነው። ስጡ፣ እንደው እባካችሁ እባካችሁ እናንተ ኩላሊት የታመመባችሁ ቤተሰቦች ስጧቸው። እንደው ምንም ችግር ነገር የለም። በቃ እንደው ወላሂ ምንም ችግር ነገር የለም እንዴ። እና ስለዚህ ስንት ጓደኞቻችን ሞቱ። በቃ እናትና አባት እምቢ ይሏቸዋል። እኔ አንድ በዚህ ላይ ማስተላለፍ የምፈልገው ከ18 ዓመት እድሜ በላይ የሆነ ሰው ከ18 ዓመት እድሜ በላይ የሆነ ሰው ሚስትም ስጪ፣ እንደገና ደግሞ ባልም ስጪ፣ ምንም ችግር የለም። እንደው
ለፍቅር የሚከፈል ዋጋ ነው። አይሞትም። አዎ
አይሞትም። ምንም እንደሚሞት ነገር የለም። Dialysis ግን ይገላል። Dialysis ይገላል። አምስት ሰዎች ሙተዋል። እኔ ብቻ ነኝ የተረፍኩት። እና ስለዚህ እንደው እባካችሁ እባካችሁ እናንተ የታመመባቸው ሰዎች ስጧቸው፣ አይሰቃዩ። ሀዲዬ ባሳይሽ፣ ይሄን ባሳይሽ፣ ይሄን ባሳይሽ፣ ይሄን ባሳይሽ፣ ይሄን ባሳይሽ ምንም ሰውነት የለኝም እኔ ጨርሼ መጨረሻ ላይ በዛ አጋጣሚ ወሬ ያበዛሁብሽ እንጂ ዶክተር ሊና የምትባላለች የኛ ዶክተራችን ማለት ነው። እሷ ወልዳ በሳምንቷ ነው እኔ ኦፕራሲዮን ገብቼ በሳምንቷ ወልዳ ተኝታ ልክ ወዲያው ደውላ ለዶክተር ሞይሚና የሰይር ነገር እንዴት ሆነ ተስተካከለለት ወይ ብላ የጠየቀች ናት። እና በዛ አጋጣሚ ዶክተሮቻችን እናመሰግናለን። ጽዳት ሰራተኞች፣ ነርሶቻችን በጣም እናመሰግናቸዋለን፣ እንዳቸዋለን፣ እናከብራቸዋለን። እና እባካችሁ እናንተ ኩላሊት በሽተኛ ቤተሰቦች ያላችሁ ዘመድ ያላችሁ ስጧቸው። ምንም የምትሉት ነገር የላችሁም።
መኖር ይቻላል፣
መኖር ይቻላል። እንደ መኖር ይቻላል። ስጧቸው፣ አትፍሩ። በቃ አንድ ሰው በአንድ ኩላሊት ነው የሚኖረው። ይሁን ይሄ አሁን በሳምንት አንዲት ሃይላንድ ነበር መጠጣው፣ 1 ሊትር አልጨርስም ነበር። አሁን 4 4 ሊትር ነው የምጠጣው።
በቃ ሰላም ነው፣
ሰላም ሆኖ በቃ ስራዬን እሰራለሁ። አሁን በቃ ስራ አለኝ፣ ስራዬን እሰራለሁ። በሰላም ጧት ገብቼ ማታ እወጣለሁኝ። እና እባካችሁ ስጧቸው ነው የምላችሁ። አመሰግናለሁ።
በርታልን። ታልፏል፣ ታልፏል። ያ ከባዱ ጊዜ ታልፏል። እኛ ያሳለፍነውን መከራ ሌሎች ወገኖቻችን አያሳልፉ ነው መልእክታችሁ። መኖር ይቻላል። እኛም ይሄን አዎ መናገር የፈለግነው ይሄን ነው። በቃ ለፍቅር የሚከፈለው ዋጋ ነው። ዘር፣ ሃይማኖት፣ ምን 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 ሳንል መልካምነት፣ ቅንነት ከዚህ መውጣት መቻል አለበት። ቅድም ብለዋል። ሰው ዘንድሮ ሀብት ነው እየተካፈለ ያለው። እኛ ለፍቅር ገላችንን እንካፈል። አሁን ደስ ይላል፣ ደስ ይላል። ኃይልዬስ የምትለኝ ነገር ምን አለ?
ማለት እኔ አሁን የኢትዮጵያ ሕዝብ መቼም ቸር ነው። እኔ በራይ ሲባክ ሳይ ማለት ነው። አሁን ይሄ በእኛ የደረሰ ነገር አሁን በዚህ በባለቤቴ በጣም ከባድ ነበር። ያው እነሱም እንደጠቀሱት ሆኖ ማለት ነው። ተጨማሪ ማድረገው ነገር እሷ እንደውም በቤት ውስጥ ህመሟ ከመስማት የሆነች ሌላ ክፍል ሰምቼ ልጆቿ እንዳያዳምጡ የነበረው ስቃይ ያለው ነገር፣ ምክንያቱም እኛ አሁን አንድ ኩባያ ውሃ ጠጥተን በሰከንድ ውስጥ ሽንት መያዝ እንደማልችል ምን ያክል ከባድ እንደሆነ፣ እነሱ ምን ያክል ስቃይ እንደሆነ፣ አሁን እኔ እንደውም እቺ ነገር ለኩላሊት ንቅለ ተከላ ሲባል እኔ እሰጣለሁ ብዬ መጀመሪያ ስወስን እግዚአብሔር ጸሎት አደረግ ነበረ። እግዚአብሔር ምን የማንም ሰው ፊት እንዳላይ እግዚአብሔር እኔ ጋር አድርገው የሆነ ነገር ቢሆን ይሄ ነገር፣ ምክንያቱም ብዙ ምርመራዎች አሉ በዛ መሀል፣ እኔ ጋር አድርገው ብዬ ጠዋት ማታ በእውነት ቤተክርስቲያን ይሄድ ነበረ። እግዚአብሔር ግን ሰምቶኝ ዛሬ ለዚህ አበቃኝ። ግን አሁንም የኢትዮጵያ ሕዝብ ወንድሞች፣ እህቶች፣ አባቶች በየቤቱ የሚያዳምጡ ይሄ የሚያዩት በእውነት በጣም ከባድ ነው። ኩላሊት ህመም በጣም ከባድ ነው። ያላየ ሰው አያውቀውም። ያየ ሰው ነው የሚያውቀው። ስለዚህ እህቶች አሉ፣ ወንድሞች አሉ። አሁን እኔ አሁን በእውነቴ ነው የምልሽ ለነዛ ነው ጸሎት ማደርገው። ምክንያቱም በሬስ የደረሰ ነገር እነሱም ጋር አለ ማለት እኮ ነው። ስቃይ ነው፣ ከባድ ነው፣ ህመሙ ከባድ ነው። አይበሉ አይጠጡ ስቃይ ነው። አሁን ወንድሞቼ እንደጠቀሱት በጣም ከባድ ነገር ነው። ስለዚህ ኩላሊት በመስጠት ምንም አይነት ሌላ የተለየ ነገር ከሰውነት ላይ ምንም ይጎል ነገር የለም። እኔ አሁን በሰጠው በወር ውስጥ normal ስራ እሰራለሁ። እሷ ተቀብታ ያችን የእሷ ያየችው ውጤታይና ሌላም ነገር ብስጠ እንኳን ይሄ በጣም ሌላም ነገር ብታደርገኝ ምንም ማለት አይደለም።
ስለዚህ ብዙ ወንድሞች ያልተረዳቸው አለ። ሰው ወድቆም ይሞታል፣ መኪና ገጭቶት ይሞታል፣ ታሞ ይሞታል። ህይወት በምን ሰዓት እንደምትጠፋ አይታወቅም። ግን እንደዚህ አይነት በጎ ስራ እህቶች አባቶች ሰርተው ቢያልፉ ምንም ማለት አይደለም። ያ ወንድማችን ያ እህታችን በየሆስፒታሉ በየቦታው የሚሰቃዩ እነሱን አሁን ከአጠገቤ ላይ የማይጠፉት እኔ በጣም ነው የሚሰማኝ። እውነታ ወንድሜ እንደጠቀሰው ከባድ ነው፣ ስቃይ ነው። ያለ እንቅልፍ ነበር ተኝተን የምናድረው። የእነሱ ህመም ስናይ ማለት ልጆች አይተኙ፣ አይበላ፣ አይጠጣ፣ መሳቀቅ የለም፣ መጫወት የለም። ያ ሁሉ ስቃይ አሁን በየቤቱ አለ፣ ባልደረሰበት ቤት የለም። ስለዚህ ዋጋው ከባድ ነው። ገንዘቡ ለማግኘት በጣም ስቃይ፣ አገርም ይነካሉ፣ ልጆችም ይነካሉ፣ ቤተሰብ፣ ወንድም፣ ሁሉም ጋር ይደርሳል። ይሄ ማይደርሰው የለም። ግን ከእግዚአብሔር በታች ማንም ይሄ ሚዲያ የሚከታተል ወንድሞቻችን በጣም ስቃይ የሚያዩ ይድረሱላቸው። በእውነት ነው የምልሽ። እና ይሄን ነው ወደ ኢትዮጵያ ሕዝብ ማስተላለፍለት። በኩላሊት በመስጠት ምንም ማለት የሚመጣ ነገር የለም። ሀባ እኔ አሁን ምንም የሚሰማኝ ነገር የለም። እንደ normal ጊዜ የምኖረው ነገር ነው የምኖረው። አሁን በመስጠት ደስተኛ ሆኜ እኖራለሁ። ባለቤቴ፣ ልጆቼ፣ እናት እንደዚህ ሆኜ ሳይ ከምንም በላይ ደስታ አሁን ውስጤ ላይ ነው። ከምንም በላይ እነዛ ወንድሞቻችን እህቶቻችን የሚሰቃዩት እንደዚህ አይነት ነገር ዘር ባህር ምናምን መለየት ነገር የለም። ለበጎ ነገር ወንድም እህት አሁን እንዳልሽው ምንም የሚለይ ነገር የለም። ማንም በቅንነት የሚያደርገው ነገር ነው። በእውነት እንድረስላቸው በጣም ከባድ ነገር ስለሆነ ብዬ መልእክቴን አስተላልፋለሁ።
ከፈጣሪ ቀጥሎ እኛው እንረዳዳ ነው። ጥሩ መልእክት ያስተላለፋችሁት። ነጥብ የምታስገኘዋን ጥያቄ ደስታ ካንተ ነው የምጀምረው። ቤታችሁ እንግዳ ሲመጣ ሚስትህ የሚያስጨንቃት አንድ ነገር ጥቀስ።
ቤት ውስጥ በቃ ያው ቡና ምናምን የሚፈላ ነገር ወይም የሚቀርብ ነገር ከሌለ ያስጨንቃታል።
በቃ ለቡና የሚሆን ነገር ከሌለ እሱ ምናልባት ሊያስጨንቃት ይችላል። ጥሩ። ሰይድስ?
በቃ ምግብ ነገር በቃ ለሌለ በቃ እሷ እኛ አዎ ሳትሰራራ ድንገት ይመጣባት
ድንገት ሳትሰራራ እንግዳ እሱ ያስጨንቃታል። እሺ ኃይሌስ?
አይ ምናልባት ብዙም እንትን ላትል ትችላለች። ምናልባት በጊዜ የሆነ የምትገዛዛ ነገር ሳንቲም በእጇ ከሌለ
ድንገተኛ እንግዳ ሲመጣባት ብር ከሌለ
ጨናነቃት ትችላለች የሚል እምነት አለኝ።
ሊሆን ይችላል። ሁለተኛ ጥያቄ ሰይድ አንተ ጋር ነኝ። ሚስትህ ምኗን ብትስማት ደስ የሚላት ይመስላል?
ከንፈሯን።
ሌላ ምኗን ልሳምልሽ አትለኝ? ደስ ይላል። ኃይልዬስ ምኗን ብትስማት?
አዎ እኔ ከንፈሯ ብስማት ደስ ይለኛል።
ድሮስ ሌላ ምን ይሳማል አትለኝ? ደስታስ?
ከከንፈሯ ውጭ ሌላ አይታይም።
አይኬድም። መልካም ጥሩ። እሺ ሶስተኛ ጥያቄ ኃይሌ አንተ ጋር ነኝ ያለሁት። ከሚስቴ የሰውነት ክፍል ውስጥ ይበልጥ የምትወደው ምኗን ነው? ኃይሌ
እኔ የምወደው
ከሚስት የሰውነት ክፍል ጥርሷን ትወደዋለህ።
ጥርሷን።
ደስታስ?
እኔ ከለሯን።
ከለሯን። ሰይድ?
ጡቷን።
የሆነ ቦታ ሄጄ ነበረ። ጡትም ይወደዳል።
በቃ
እንዲህ ፍርጥ ስላደረካት እውነቷ በጣም ደስ ይላል። ኃይሌ ትቀይረው ነበር እንዴ? የምትቀይረው ነገር ነበር?
አይ አልቀይርም።
ጡቷን ሲገርመው ሳክ ብዬ ነው። ጥሩ። ለምን ጡትን ወደድክ ብዬ አልጠይቅም መቼም። ብጠይቅስ ምን ትለኛለህ?
በቃ እንደዚህ ብዬ
ትወደዋለህ። ምን አለበት ልጆችን አጥብቶ ስላሳደገ።
ስላሳደገኝ። አዎ።
ደስ ይላል። ለባሎች እንደዚህ ጥያቄ ያቀረብኩኝ። እስቲ ሚስቶች ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። ተመልሰን መተናል። የመጀመሪያ ጥያቄ ፍርዬ ላንቺ ልጠይቅ። ቤታችሁ እንግዳ ሲመጣ ሚስት የሚያስጨንቃት አንድ ነገር ጥቀስ።
ጥሩ ነገር ቤቴ እንዲኖር እፈልጋለሁ። ለማስተናገድ በቃ የተሟላ ነገር።
የተሟላ ነገር።
አዎ ቢኖር።
እንደው አንዱን ጥቀሽ ብልሽ ምን ትጠቅሻለሽ? ማናችንም እንግዳ ድንገት ሲመጣብን እናደዳለን፣ የሆነ ነገር አመቻችተን እንዲመጣብን ስለምንፈልግ። ግን አንቺ ይበልጥ ይሄ ነገር ባይኖር
በተለይ የማቀርበው የሚበላ የሚጠጣ ነገር አዘጋጅቼ ቢሆን በጣም ደስ ይለኛል።
ስለዚህ ያ ካልሆነ
መጥተው በባዶ እንዳይሄዱ። አዎ።
እሺ ሀሊማስ?
እኔ ምግብ ጥሩ ምግብ ጥሩ ነገር ሰርቼ እንግዳ ቢመጣ ደስ ይለኛል።
ደስ ይልሻል። ያ ካልሆነ ግን ቅር ይልሻል።
አዎ።
ወይንዬ?
ማለትም እኔ ያው ቤቴ ይስተካከላል ያው ስለምኖርበት ሁሌ ማለት ነው። እንግዳ ሲመጣ ገንዘብ ካለኝ አዲስ አበባ ነው ማንኛውም ነገር ይዤ መግባት እችላለሁ። እና ፈጠን አድርጌ ሰርቼ የማቀርበው ስለሚኖረኝ ገንዘብ ካለኝ አልደነግጥም።
አትደነግጭ። ሶስታችሁም ባሎች እኩል አንሱት። አንድ አይነት መልስ ነው የተመለሰው። አንሱ። ተገኝተዋል። አዎ ተገኝተዋል። ሁለተኛ ጥያቄ ሀሊማ ያንቺ ጋር ነው የምሆነው። ሚስት ምኗን ብትስማት ደስ የሚላት ይመስልሃል ያልኩት። ምንሽም ቢስምሽ ደስ ይልሻል? መልሶልኛል። ሰኢድ ተናገሪያት። 5 ነጥብ ነው የሚኖራት። ሚስት ምኗን ብትስማት ደስ የሚላት ይመስልሃል? አድርገሽ ልታሳየኝ እንዳይሆን።
አይ እኔ እንጃ ብሎ ነገር የለም። መልስ ነጥብ ነው የምታጪው። መልሶታል እሱ።
ጡቴ።
ኧረ ይሄ ነገር እንዴት ነው? Wow ደስ ይላል። እውነት ነው፣ ደስ የሚል ነገር ነው። ልክ ነሽ እኮ አይደለ ሰይዲ? ይሄም አንዱ አካል ነው። ይቀመጣ፣ እቺ ትቀመጥ። ቆይ ወይንዬስ?
ማለትም እኔ እንደ ማንኛውም normal ሰው በቃ ሲገባም ይሁን ያው ከንፈሬ ቢስመኝ።
ከንፈር ነው። ግን ሁሌም ይስምሻል ሲገባ? ሁሌም ሲገባ ይስምሻል?
አዎ።
ኃይልዬ እንዳትረሳው፣ ደስታ የሚፈጥርላት ነገር ነው። ሁሌም ስትገባ ከንፈር። ተስማምታል? ፍርዬስ ምን ነው ወረቀቱን ታይዋለሽ፣ እሱን ታይዋለሽ። ምንሽም ቢስምሽ ደስ ይልሻል?
እኔ ደስ የሚለኝ ያው በፊትም ስለሚያደርገው ከንፈሬ።
ከንፈርሽ። ከንፈሯን አላለኝም። በጣም የምትደሰተው ነገር ግንባሯን ስስማት ነው። ከፍ አድርግና አይሽ አግኝተሻል ወይ ጡት ጡትዬ።
መሳቅ አደረግሽ ነው።
አይደለም አይደለም፣ አሊማዬ በጣም ደስ ይላል። እሱ ግን ያለው ከንፈሯን ነው ያለው። ከንፈሯ ወይኔ እያላለ ሁሌ ስገባ ስወጣ አንገቷ ስር ገብቼ ስስማት ደስ ይላታል ያለው።
አይልም።
አይልም። ቦታውን ያውቀዋል። አሳይልኝ ከንፈሯን። ሁለተኛ ጥያቄ ወይኔ አንቺ ጋር ነኝ ያለው። ሶስተኛ ጥያቄ ከሚስቴ የሰውነት ክፍል ውስጥ ይበልጥ የምትወደው ምኗን ነው?
ጥርሴ።
ታዲያ ኃይልዬ እንዴት አላገኘኸው? እንዴት ረሳኸው? ያለሽን ነገር ሌላ ምን ሊገምት ይችላል ብለሽ ታስቢያለሽ?
ምንም ማለትም አይልም። እንደዛ ነው የሚለው ስለሚለኝ ማለት ነው።
ልትይልኝ ነበረ። እሱ አይልም።
አይ አልልም።
ከፍ አድርግና አሳይልኝ። አግኝተሽዋል። ጥርሷን ነው ያለ። ፍርዬስ ከሚስቴ የሰውነት ክፍል ውስጥ ምኗን ትወድላታለህ?
ሁሉንም ነገሬን ይወድልኛል። ብዙዎችም እሱም ባርቾ ምናምን ስለሚሉኝ ከለሬንና ጥርስ አይኔ።
አንዱ ምረጭ ብልሽስ?
ከለሬን ይወድልኛል።
እሱን ይወዳል። ተሸውደሻል። እሱ ግን ያለው አይኗን ነው ያለ። አይገርምሽ? እኔ ነኝ ያሳሳትኩሽ።
አይኔንም ይወድልኛል።
ያው ተመልከ ከለሯን ነው ያለ። ሀሊማዬ ከሚስት አካላት ውስጥ ምኗን ትወድላታለህ ብዬ ነው የጠየኩት።
አይኔን ሊሆን ይችላል።
አይንሽን። ሌላ ጨምር ብለውስ? ጨምሪ ብልሽ አንቺ ምን ትያለሽ? እሱ አንድ ሁለት ነገር ነው የጠራልኝ። እሱ የሚወደውን ይናገር፣ እንፍቀድለት።
አዎ።
አሳይልኝ። ጡቷን ነው ያለው።
ተቃራኒ።
ጡቷን። አንቺም የምትወጂው እዛ ነገር ላይ ነው፣ እሱም ያለው ጡቷን። ደስ ይላል፣ ደስ ይላል። ነጥብ እናሳውቅና የተከበራችሁ ባሎች ወደ ውጭ ትሆኑልናላችሁ። ወይኔ 15 ነጥብ አለሽ አላችሁ። ሀሊማዬ 5 ነጥብ አለሽ። አሪፍ ነው ያለ። ፍርዬ 15 ነጥብ አለ። የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ሆኑልን። ፍርዬ እንዴት ነሽ?
እግዚአብሔር ይመስገን።
ጥሩ ቆይታ እያደረግሽ ነው?
በጣም።
ደስ ብሎሻል? እየተዝናናሽ ነው?
በጣም።
አላስጨነቅንሽም?
ኧረ ደስ እያለኝ ነው።
እሺ የኔ ቆንጆ፣ እንዴት ተገናኛችሁ? የዛሬ ስንት ዓመት? ሁኔታው እንዴት ነበረ?
12 ዓመታችን ነው ከተገናኘንና 2000 ላይ መስከረም 17 መስተንግዶ እየሰራው በዛ አጋጣሚ እሱ ደግሞ መርካቶ ነበር የሚሰራው።
እሺ።
እዛ ካፌ መጥቶ በዛ አማካኝነት ተዋወቀ።
ወደ ፍቅር እንዴት ቀየራችሁት?
እንደ ቀልድ ነው።
ተይ እንጂ።
እዚህ ደረጃ እንደርሳለን ብዬ አይደለም፣ ግን ያው በሂደት እንደ ጓደኛ እኔም ጓደኛ ነበረኝ በሰዓቱ እዚህ አይደለምና እሱም በዛው ቀረ።
የተላመዳችሁ
እኔ ጓደኛ አለኝ ብዬ ነግሬው ነበር በሰዓቱ። ይሁን እያለ ዝም ብሎ እያቀራረበኝ ምን እያለኝ ያኛውም በዛው ድምጽ ጠፋ። ከዛ ከሱ ጋር ሳላስበው ፍቅር ላይ ገባ።
ለዋ ደስ ይላል። ይገርማል። ልጆች አሉ?
አዎ ሁለት ልጆች አሉ።
ሁለት ልጆች። ስንት ዓመት በትዳር ኖራችሁ?
6 ዓመት።
6 ዓመት። ዋ ደስ ይላል። ሀሊማዬ እንዴት ነሽ?
ደህና ነኝ።
ጥሩ እየተሰማሽ ነው?
አዎ።
አላስጨነቅኩሽም?
አልተጨነኩም።
እሰይ ደስ ይላል። እንዴት ተገናኛችሁ? የዛሬ ስንት ዓመት? ሁኔታው እንዴት ነበረ?
የዛሬ 16 17 ዓመት።
ረጅም ጊዜ። እንዴት ነበር ሁኔታው?
አዎ ማለት አጋጣሚ ነው። ያው እኔም ተማሪ ህፃን ነበርኩ።
እሺ።
በአጋጣሚ እሱ ሹፌር ነበር። ከዛ ክፍለ ሀገር ነበርኩኝ መጣ። እንደዚህ እንደ ትዳር ነው የምፈልግሽ ምናምን አለኝ። ከዛ ስልክ ተለዋወጥን። የቤት ስልክ ነበር ያን ያለው። ከዛ በኋላ እየተደዋወልን መገናኘት ጀመርን በስልክ።
እዛ ቤተሰብ አስጠይቆ በቤተሰብ ተጋባን።
የዛሬ ስንት ዓመት?
97፣ የዛሬ 10 ምናምን ዓመት።
Wow ደስ ይላል። ረጅም ጊዜ ነው። ልጆች አሉ?
አዎ።
ስንት ልጆች አሉ?
ሶስት ልጆች አሉ።
ደስ ይላል። ወይኔ የዛሬ ስንት ዓመት ተገናኛችሁ? እንዴት ነበረ? ጥሩ ነሽ አይደል ያለሽው?
አዎ።
አላስጨነቀሽም? ተመችቶሻል? ውሃ እየጠጣሽ። የዛሬ ስንት ዓመት ተገናኛችሁ?
ያው አሁን መስከረም ላይ ነው 13 23 ዓመታችን የሚሞላ ማለት ነው። እና ያው በቤተሰብ ነው፣ አላውቀውምም አያውቀኝም።
ቤተሰብ ነው ያጨ
አዎ እንደዛ ነው። በክፍለ ሀገር ስርዓት ያው ወደ የሱ ቤተሰብ ወደ እኔ ቤተሰብ ለመጠየቅ ሄደ። ያው በእንደዛ አይነት ነው። ግን አላውቀውምም አያውቀኝም።
ሳትተዋወቁ ነው
አንተዋወቅም። አዎ ያው ተፈልጎ አባቱ ያው የወንድ ቤተሰብ እንደሚፈልግ ሴት ልጅ እንደዛ ነው።
ከዛ ይገርማል። ሳትተዋወቁ ተጋባችሁ፣ ተዋወቃችሁ። መተዋወቅ ደግሞ ፍቅርን ፈጠረ። ፍቅር ፈጥሮ ደግሞ ይሄን የመሰለ ዋጋ የሚያስከፍል ነገር አደረገ።
ያው መድኃኔዓለም ነው ሁሉ የሚመቸው የሚሰጥ ማለት ነው።
ይገርማል፣ ይገርማል። አዎ እግዚአብሔር ነው የሚሰጠው፣ ሰው አስቦ አይደለም። የሚመቸው እውነት ነው። የሚመቸውን የሚሰጥ የሚያተርፈውን አጋር የሚሰጠው እግዚአብሔር ነው።
እግዚአብሔር ነው።
በጣም ደስ ይላል። ወይኔ ደስ ይላል። ነጥብ የምታስገኘውን ጥያቄ ካንቺ ልጀምር።
እሺ ያድርገው።
ደስ ትላላችሁ። በጣም ነፃ ናችሁ። እኔ በጣም ተመችቶኝ ነው ከእናንተ ጋር እያሳለፍኩ ያለሁት። ከስልክና ከገንዘብ ውጭ ከባለቤትሽ ኪስ የማይጠፋ አንድ ነገር ጥሪ።
መጽሐፍ ቅዱስ።
መጽሐፍ ቅዱስ። እሺ ሀሊማዬስ?
ሲዋክ፣ የጥርስ መፋቂያ።
መፋቂያ እሷ ትጠፋ። ፍርዬስ?
ሁለት ነገር መጥቀስ ከቻልኩኝ።
አንድ ነገር ነው የሚለው። ሁለቱን ጥቀሽና አንዱን ትመርጫዋለሽ። እስቲ።
እሺ፣ መታወቂያ።
እሺ።
የመጽሐፍ ቅዱስና መታወቂያ።
የትኛው ይሁን ግን?
መታወቂያ።
መታወቂያ እንያዝ።
እሺ። የትራንስፖርት መሄጃ የአንበሳ አውቶቡስ ነው የምሰራው። እዛ መሄጃ እሷን ይይዛል።
እሷን ይይዛል። እሺ። ሁለተኛ ጥያቄ ሀሊማዬ አንቺ ጋር ነኝ። ዳሽ ሙላ ነው። ዳሽ ሙላ ትሞይልኛለሽ። ውዱ ባሌ ዳሽ ማለት ለኔ ልዩ ቦታ ያለው ሰው ነው። ለኔ የሚለውን ተውና ለኛ ሊሆንም ይችላል፣ ከቤተሰብም ሊሆን ይችላል፣ ከቤትም ውጭ ሊሆን ይችላል።
ከቤተሰብ ውስጥ ነው ወይስ
ብቻ ለኛ ልዩ ሰው ነው የምትዩ ማን ነው?
ከኔ ከቤተሰብ ውስጥ ከሆነ የኔ sister።
ስለዚህ እህቴ ለኛ ልዩ ቦታ ጥሩ ነው።
ለኛ ልዩ ቦታ አላት።
ፍርዬ?
አዎ አንድ አለ ማለት መግለጽ አይቻልም እሱን ማለት ነው። አብሮ አደግ ጓደኛው ነው። ከወንድም በላይ እጅግ በጣም ከወንድም በላይ ነው። ቢያንስ ህመሙን ትኩሳቱን እንዴት ነው ብሎ የሚያዳምጠው ነው። የእውነት በዚህ ሰዓት የለም የእሱን አይነት ይኖራል፣ ግን ለኔ ውስጥ ያለው ለኛ አስፋው በየነ ይባላል። አብሮ አደግ ጓደኛው ነው።
አስፋው በየነ።
አስፋው በየነ። በዚህ አጋጣሚ በጣም ነው የምናመሰግነው። እንወድሃለን፣ እናከብራለን።
ደስ ይላል፣ ደስ ይላል። ውዱ ባሌ ዳሽ ማለት ለኛ ልዩ ቦታ ያለው ሰው ነው።
አዎ ማለትም ቤተሰቦቼ ለኔ መሰረት ናቸው። ያው እሱም በሌለ ሰዓት መሰረቴ ናቸው በጣም ለልጆችም ለኔም ማለት ነው። ግን በጣም ዋጋ የከፈለልኝ የእናቴ ልጅ ትእዛዙ ነው። በሁሉ በህይወቴ ሁላ ህመሙም ሳይመጣ እንዲመቻችልን እኔና እሱ እንዳንበተን በቃ ሁሉ ነገር አመቻችቶ ክፍለ ሀገር ነበርን፣ መቀሌ ነበር፣ ያው እሱ ወታደር ነበረ። ክፍለ ሀገር ገጠር እንሄዳለን እንኖራለን ስንል ራሱ እንዳንሄድ ቤት ተከራይቶ በቃ በህይወቴ ሁሉ የእናቴ ልጅ ትእዛዙ አለ።
ደስ ይላል፣ ደስ ይላል እናቴ። ጥሩ። ሶስተኛ ጥያቄ ፍርዬ አንቺ ጋር ነው የምመጣው። ባለቤትሽ በህይወቱ በጣም ሩቅ ቦታ የሄደው የት ነው? ገዳም። ገዳሞች ሩቅ ቦታ የሚሄደው ገዳም ብቻ ነው። ባለቤትሽ በህይወቱ በጣም ሩቅ ቦታ የሄደው የት ነው?
በህይወቱ በቃ ውትድርና የሄደ ጊዜ።
ውትድርና። እሺ ሀሊማዬ?
ጅቡቲ።
ጅቡቲ። ጥሩ። 25 ነጥብ 10 ነጥብ የምታስገኘዋን ጥያቄ ጠይቂያችኋለሁ። 25 ነጥብ የምታገኘው ቦነስ ጥያቄ ነች። ፍርዬ ቦነስ ጥያቄ ከአንቺ ነው የምጀምረው። ቤታችሁ ውስጥ ከሚገኙ እቃዎች ባለቤትሽ ብዙውን ጊዜ የሚጠቀመው ሶስት ነገር ጥቀሽልኝ።
ያው ቴሌቪዥን ማየት፣ ይተኛል፣ አልጋ
አልጋ ይጠቀማል።
ያው መድኃኒቶቹን
ይጠቀማል። ልክ ነሽ። ወይንዬስ?
ያው ስልኩን ይጠቀማል።
አንድ።
መጽሐፍ ቅዱስ ያነባል።
ሁለት።
ማስታጠቢያና ጆክ ልበልሽ፣ በቃ መታጠቢያ ስለሆነ
ምን ያደርግበታል?
ይታጠብበታል። ሁሌ ዘወትር ይጠቀምበታል ማለት ነው።
ማስታጠቢያና ጆክ ያስኬዳል። እሺ ሀሊማዬስ?
አንደኛ ስልኩን፣ ሁለተኛ ቴሌቪዥን፣ ሶስተኛ ያው ፍራሽ ላይ ይተኛል።
እሺ፣ ይተኛል፣ ፍራሽ ላይ ይተኛል። ጥሩ፣ እንደዚህ ጠየቅኩ። አብራችሁን ቆዩ። እርስዎ ቢደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። ተመልሰን መጥተናል። ደስታዬ ጥሩ ጊዜ እያሳለፍክ ነው?
አቤት።
እግዚአብሔር ይመስገን አዎ እያሳለፍኩ ነው።
እሰይ። ይህ አጋጣሚ እንዴት ነበር የተፈጠረው?
የትኛው?
ህመሙ የተፈጠረበትን መንገድ እንደው ይታወቃል? ታውቀዋለህ?
በደም ግፊት ነው የተባለው።
በደም ግፊት ነው የመጣው።
አዎ የተባለው አዎ በደም ግፊት ነው። ከዛ ውጪ ሌላ ነገር ምንም የለኝም።
የዛሬ ስንት ዓመት አወቀው?
ከ2 ዓመት በፊት።
2 ዓመት። አሁን ከተሰራልህ ስንት ጊዜ ሆነ?
አሁን ከተሰራልኝ 2 ወር ከ15 ቀን ከ16 ቀን።
ከ16። ምንም የተለየ ነገር የለም። በፊት ታደርገው የነበረውን ነገር እየተንቀሳቀስክበት ነው።
አሁን ከተቀየረልኝ በኋላ በጣም በጣም እንደ አዲስ ተፈጠርኩ።
እንደ አዲስ መፈጠር ነው።
እንደ አዲስ መወለድ ማለት ነው።
ፍርዬስ ከሰጠሽ በኋላ ምን ለተመልካቾቻችንም ለእኔም እውቀት አስጨብጡኝ ብዬ ነው የሚሰማ ስሜት አለ?
ያው መጀመሪያ ላይ ያው ሰውነትሽ ከውስጥ ስለሆነ የሚወጣው pain አለው።
ከአካል ሲወጣ
ከዛ ውጭ ግን በቃ normally ማንኛውም ነገር ማድረግ እችላለሁ። ለተወሰነ ጊዜ ግን የከበደ ነገር ማንሳት፣ ልብስ ማጠብ ምናምን አይቻልም ነግረውናል። በተረፈ ግን ሆስፒታል ራሱ የቆየ ነው እኔ የቆየሁትኝ አርብ ተሰራልኝ፣ ሰኞ ወደ ቤት ሄድኩኝ። 3 ቀን ማለት ነው። በጣም ቀላል ነው።
አክብደን ነው የምናስበው እኛ ማለት ነው።
አዎ አብዛኛውን ሰው በጣም በቃ ኩላሊት እንዴት ለምን ትሰጫለሽ ለልጆች ከሁለት አንዳችሁ መትረፍ አለባችሁ ይላሉ። ግን ለምን ጭንቀቱ ሁሉ ህመሙ ከሱ የበለጠ እኔ ነኝ የታመምኩ ያለሁት። ልጆች ሁላ እውነቴ ነው ይሳቀቃሉ። እሱ እንትን ገዳም ሄዶ ሱባኤ 16ን በዛው በቃ ሄዳለሁ ብሎ ሄዶ ትንሹ ልጄ እንግዲህ አስቢ 3 ዓመትም አልሞላውም ጫማውን ከሶፋ ስር አንስቶ ከመናፈቁ የተነሳ እማዬ አባዬ ብሎ ነው ጫማውን ያሳየኝና ይሄን ሰው ባጣው ልጆቹ እንዴት ይሆናሉ?
ልጆችሽ እንዴት ይሆናሉ?
በጣም ከባድ ነው።
አንቺም ትጎያለሽ እንጂ የምትወጂውን ሰው ስታጪ።
በእርግጥ ግን እኔ ልቋቋመው እችል ይሆናል፣ ግን ልጆች ደግሞ ገና ናቸው፣ በጣም ያስፈልጋቸዋል።
ደስ ይላል። ቴዲ እንዴት ነበር? በምን ሁኔታ ነበር ያወቅከው ኩላሊት?
እንደመሰለሽ እኔ ድሮ ጀምሬ ሹፌር ነኝ እና ምንም አላውቀው ነበረ። ምንም በቃ ምን side effect ምንም ነገር ያደረገብኝ ነገር የለም። እና ጅቡቲ ሹፌር ነበርኩ ብዬሻለሁኝ። ጅቡቲ ደርሼ ስመጣ በቃ አመመኝ። ከዛ በኋላ ጨጓራ ነው አልኩና እዚች አካባቢ ላይ ነበር የሚያመኝ። ከዛ ሆነ ቦታ ክሊኒክ ሄጄ ስመረመር በቃ ጨጓራ አለብህ አለኝ። ከዛ መልሼ ጅቡቲ ገባሁ። ስመጣ በቃ በጣም ታመምኩኝ።
ባሰብህ።
አዎ፣ ጥቁር አንበሳ ሆስፒታል ስገባ ስመረመር በዚህ በቀኝ ጎን ላይ ኩላሊት እንትን ጠጠር አለብህ አለኝ እና እሺ አልኩኝ። አንድ 4 ወር አስተኝተውኝ ከዚህ ጋር ድንጋይ ትልቅ ድንጋይ ይሄን የሚያክል ድንጋይ አወጡልኝ። ግን በምን እንደመጣ አላውቀውም። ከዛ በኋላ ከአንድ አመት በኋላ ደግሞ እንደገና ደግሞ በዚች ጋር በግራ ጎንህ ትንሽ ጠጠር ትንሽ ባቄላ የምታክል ነገር አለች ብላ አውጣልህ አለኝ ዶክተር። የሆነ እንደገና በግል ሂጄ ያቺን አስወጣሁኝ። ከዛ ምንም አልተሻለኝም። ቀጥታ መልሼ ታመምኩ። በቃ ወዲያውኑ በቃ ሞተ ተባልኩኝ። በቃ በጣም መጥፎ ደረጃ ደረስኩኝ። ከዛ በቃ dialysis መጀመር አለበት ተባልኩኝ። Dialysis ጀመርኩ።
አሁን ግን ኩላሊት ንቅለ ተከላው ከተደረገ በኋላ ምንም አይነት ስሜት የለም።
ምንም አይነት ስራ የለኝም። ይኸው አንድ አመት 5 አመት ከ3 ወር dialysis አድርጌያለሁ።
Dialysis አድርጋል። አዎ።
ስለዚህ አሁን አንድ አመት ከአንድ ወር ሆኖኛል። በቃ አሁን እንደፈለግኩ ስራ እሰራለሁኝ። በቃ የፈለግኩት ማድረግ እችላለሁኝ።
ሀሊማዬስ ኩላሊት ከሰጠሽ በኋላ ምንም የተለየ የሚሰማሽ ነገር አለ?
ምንም የሚሰማኝ ነገር የለም። መጀመሪያ ላይ ቁስሉ ያመኝ ነበር።
የግድ ነው።
አዎ፣ ከዛ በኋላ በቃ በሂደት ያው የ adapt እያረግሽም ስትሄጂ ይተውሻል። ሲጀመር የምታስቢው የእሱን መዳን እንጂ ህመሙን አይደለም የምታስቢው።
ያደረግሽው መልካምነት ስታስቢ ቁስልሽን ባልሽን ማቆምሽን ስታስቢ።
እሱን ስታስቢ ማመን ሁሉ ያቅትሻል። ማለት አዎ፣ በአንቺ አካል እሱ እንደዚህ ያ ሁሉ ስቃይ አልፎ ስታይ በጣም ትረኪያለሽ እንጂ አንቺነትሽን አታዳምጪም የራስሽን ህመም።
ይገርማል። ወይኔ እንዴት ነበር አጋጣሚው? እንዴት ነው ያወቅሽ ኩላሊት?
እንደዛ ኩላሊት case መኖሩን ያወቅኩት በእርግዝና ሰዓት ነው የነገሩኝ ማለት ነው። እና ኩላሊትሽ case አለው አሉ ነገሩኝ። እና ደም ግፊት ስለነበረኝ ከኩላሊትሽ ነው መጀመሪያ ኩላሊትሽ ታመመ፣ ከዛ ደም ግፊት መጣ ብሎ የዛኔ ነገሩኝ።
ያኔ ነው የተነገረሽ። አሁን ንቅለ ተከላው ከተደረገ በኋላ ግን ምንም ችግር የለም።
ምንም የለም።
ሰላም ነሽ። ኃይሌስ የሚሰማ ስሜት አለ?
አይ ምንም፣ ያው መጀመሪያው በሰውኛ ያው ሰው ነሽና ያው ቦታው እንትን ሲባል ያው እኛ ከዛ በፊት ህመሙ ስለማላውቀው መጀመሪያ እኔ ህመም ያው አታውቀውም እንዴ ያው በሰውኛ ስናየው ያው የተቆረጠበት ቦታ የተወሰነ ለአንድ ወር ያክል ጊዜ የሆነ ህመም ነገር አለው ነበር።
ቀላል አይደለም። ትንሽ ስንቧጨርም ያመናል እኮ።
ጋን አሁን ሀሊማ እንዳለችው ያው የሰጠሽው ሰው መዳኑን ስታስቢ አንቺ አታስቢው ምንም እንትን ነገር አይደለም።
ያደረገው መልካም ነገር
እና አሁን ምንም የሚሰማኝ ለአንድ ወር ያክል ትንሽ ያቺ ቦታዋ እንትን የተቆርጦ የወጣበት ቦታ ህመም ነበረ።
እስከሚስተካከል
አሁን ምንም አይነት ነገር እግዚአብሔር ይመስገን።
ደስ ይላል። በዚህ አጋጣሚ ወደ ጥያቄ ከመሄዴ በፊት ማመስገን የምትፈልጉት ሰው ካለ እስቲ አንዳንዳችሁ አንዳንድ ሰው እድሉን እንስጥ። ኃይሌ ማመስገን በዚህ ችግራችን ጊዜ።
ያው በመጀመሪያ ለልዑል እግዚአብሔር ለፈጠረን አምላክ ሁሉም ነገር ያው በሱ ነው። መጀመሪያ ለሱ ምስጋና ያቀርባለሁ። ከዛ በኋላ ደግሞ እግዚአብሔር ነው በሰው አድርጎ ነው ለዚች በእኛ ህመም ላይ ብዙ እንደው የኢትዮጵያ ሕዝብ በብዛት ማለት ይቻላል ብዙ በእኛ ህመም የተሳተፈ ሰው አለ። በገንዘብም በሞራልም በእሷም በኩል በወንድሞች በእኔም በኩል ብዙ አብዛኛው የኢትዮጵያ ሕዝብ በብዙ ነገር ወንድሞቻችን እህቶቻችን በጣም የተባበሩን የረዱን አሉ ቤተሰባችን እና እድሜና ጤና ይስጥልን። በጣም እናመሰግናለን። የኢትዮጵያ ሕዝብ በሙሉ በቃ የዋህ ነው። የኛ ሀገር ሕዝብ በብዙ ነገር ተባብሮናል እና እድሜና ጤና ይስጥልን። አመሰግናለሁ እላለሁ።
እሰይ ደስ ይላል። ሰይድስ ወይ ሀሊማ ማመስገን የምትፈልጉት ሰው ካለ?
እኔ ማመስገን የምፈልገው መጀመሪያ አላህን አልሐምዱሊላህ አመሰግነዋለሁ እዚህ ደረጃ ለደረሰ ጌታዬ ማለት ነው። እና ስለዚህ እኔ ደግሞ የማመሰግነው ለጳውሎስ ሆስፒታል ከጽዳት ጀምሮ እስከ ከፍተኛ ዶክተሮች ድረስ ያደረጉልኝ ርብርብ ያደረጉልኝ እንትን የኔ ብዙ case ስለነበረ እና ስለዚህ በአላህ ስም በጣም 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 አወዳቸዋለሁ፣ አከብራቸዋለሁ። በተለይ ደግሞ መቼም ማበላለጥ አይሁንብኝና ዶክተር መሚና አህመድ የምትባል ዶክተራችን አለች። እሷ ደግሞ በግሏም ቤቷ ተኝታ እየደወልን ችግራችንን የምትካፈለን ዶክተር መሚና አህመድን በጣም በጣም አድርጌ በአላህ ስም አመሰግናታለሁ።
ደስ ይላል። ደስታና ፍሬ አመሰግናለሁ።
አመሰግናለሁ። ላደረገልኝ ሁላ እግዚአብሔር አምላክ ይመስገን። እኔ ብቻዬን ያደረግኩት የሆነልኝ ነገር የለምና ሁሌም እለምናለሁ። መብርሃንን ጠይቃታለሁኝና ሁለት ነገር ጠይቃታለሁ። አንቺ ከቻልሽ መብርሃን ትችያለሽ፣ ማድረግ ካለብሽ በአንቺ እጅ አድኝልኝ። አይ ያንቺ ህይወት መኖር አለበት እሱ ውስጥ ብለሽ ካልሽ ፈቃደኛ ነኝ እኔ ከኔ ወጥቶ እሱን ሊያድን የሚችል ከሆነ ፈቃደኛ ነኝ እናቴ ይሄን ሙይልኝ ብዬ ሁሌም መብርሃን ጠይቃት ነበርና አድርጋልኛለች። ክብር ምስጋና ለሷ። ከዛ ሲቀጥል ግን እኛ ብዙ ሰው ነው የረዳን። እግዚአብሔር የተመሰገነ ይሁን። ሌሊት 9 ሰዓት ነው የምወጣው። እኔ ሳር ቅጠሉን ለማመስገን እፈልጋለሁ። ጅቦች እያየን ነው የምንወጣው፣ በሰላም እንወጣለን። ከዛ ቀጥሎ ደግሞ የሰፈር ሰው፣ የእድርተኞቻችን፣ ጎረቤቶቻችን አጠቃላይ ብዙ ናቸውና በጣም ማመስገን የምፈልገው በእጅግ በጣም ማመስገን የምፈልገው እኔ አንበሳ አውቶቡስ ነው የምሰራው። ጓደኞቼ የሶስቱም ዲፖ ከአለቃ ጀምሮ በታች ሹፌር፣ ገንዘብ ተቀባይ እጅግ በጣም ነው የማመሰግነው እድሉን ስላገኘው እናንተን ለማመስገን ማለት ነው። ከየደሞዛቸው ነው በቃ ጓደኞቼ ተሯሩጠው ይሄንን ከአቅሜ በላይ ሲሆን ስራ አስኪያጅ ጋር አስገባው ዛሬን ታጥቦ ማለት ነው። ለነገ ደግሞ ለሚቀጥለው ቀን በምን እታጠባለሁ ብሎ የሚያስብበት ሰዓት ስለነበረ ከአቅሜ በላይ ነው እያየሁት ከሚሞትብኝ በቃ ማድረግ ያለብኝ ራሴን አሳልፌ ሰጠው። ስሜን አስለጥፌ ምናምን ሆነ ብቻ እግዚአብሔር ይመስገን ተሯሩጠው ተረባርበው መቅዲ በሌ ጓደኞቼ በየመኪናው ላይ ጠዋት ሳይወጡ እያስፈረሙ ከየደሞዛቸው እየተቆረጠ ለ6 ወር አሁንም ደግሞ ለ3 ወር ከነ መድኃኒቱ እያደረጉልኝ ነው ያሉት። እጅግ በጣም አመሰግናለሁ። እድሜና ጤናችሁን ይስጣችሁ እግዚአብሔር ጸጋውን ያብዛላችሁ፣ ምንም አይንካችሁ። የአንበሳ ከተማ አውቶቡስ ሰራተኞች በሙላ በቃ በጣም አመሰግነው ይሄ ነው ለእኔ በጣም ውሎልኛል ማለት ነው።
ደስ ይላል። መረዳዳት፣ መተጋገዝ፣ ደግነት፣ የዋህነት የኢትዮጵያዊነት መገለጫችን ነው። እነዚህ ሰዎች የትዳር አጋር ስላላቸው እንደዚህ ተርፈው ከኛ ጋር ዛሬ እየተጨዋወቱ ነው ያሉት። በውጭ ያሉ ገንዘብ ያጡ ከተማ ላይ ጎዳና ላይ የወደቁት በየቤቱ ይቁጠራቸው። የኛ ኢትዮጵያዊነት መገለጫችን መተጋገዝ እስከሆነ ድረስ ይህን ሕክምና ንቅለ ተከላ እያደረገ ያለው ጳውሎስ ሆስፒታል ብቻ ነበር። እኛስ ምን እየሰራን ነው? አንድ ሆስፒታል መገንባት ያቅተናል። ባለሀብቶቻችን፣ መንግስት ይህን ነገር እሳቤ አድርጉልን። ነፍስ እናትረፍ። የሰው ልጅ ክቡር ነው። ማድረግ በመቻል መስጠት በመቻል ከእውቀት ማነስ የተነሳ ወገኖቻችንን እያጣን ነው። እናትርፋቸው። ዛሬ እናንተ እድለኞች ናችሁ። ከኛም ጋር ስላሳለፋችሁ ደስ ብሎናል። ነጥብ የምታስገኘዋ ጥያቄ፣ ከስልክና ከገንዘብ ውጭ ከባለቤትሽ ኪስ የማይጠፋ አንድ ነገር ጥሪ።
ከኔ ኪስ ማለት ነው።
አዎ፣ ከአንተ ኪስ። ከስልክና ከገንዘብ ውጭ ከባለቤትሽ ኪስ የማይጠፋ አንድ ነገር ጥሪ።
ብዙ ጊዜ ያው አሁን ካለሁበት የተሻለ ኑሮ ለመኖር ገንዘብ ስለምመኝ ሎተሪ ብዙ ጊዜ ኪሴ ውስጥ አይጠፋም።
ሎተሪ ይዘህ ነው የምትዞረው። አየሽ አይደለ? ይሄ ራሱ አታውቂም። ደስታዬ ብሩን በሎተሪ እየጨፈጨፈ ነው። አየሽ አይደል? ምን ነው ብርጊ? እውነት ነው። ያላሰብነውን ነገር ነው የጠራው። አንቺ የጠራሽው ነገር ምን ገምተው ነገር ነው። ብዙ ሰው ሊገምተው የሚችለው ነገር ነው። እውነቱን ነግሮናል ደስታ። ሰይድስ?
እኔ ቦርሳና ሲዋክ ነው እኔ ማለት።
ምንድነው ሲዋክ?
ሲዋክ ማለት መፋቂያ።
ኦሆ ደዛ እሷ አጠፋም ከኪስ ውስጥ።
አዎ፣ እቺ ናት እንግዲህ ወይ ቦርሳ ወይ ሲዋክ።
እሺ፣ አይ ወይም ብሎ ነገር የለም። ቀድሜ ያወጣሁት ነገር ሲዋክ ተይዟል መሰለኝ፣ እሱን እንይዛለን።
ሲዋክ፣ እሺ፣
ኃይልዬስ?
ምናልባት መጽሐፍ ቅዱስ ይዛለሁ በኪሴ።
ይዛለሁ። እሱ ነው ላይጠፋ የሚችለው።
ኪሴ ይዛለሁ መጽሐፍ ቅዱስ።
ወይኔ ለምን ዘነጋሽው ይሄንን ትልቁን ነገር? የትኛው በልጦብሽ ነው አሁን ይሄንን ነገር የረሳሽው?
እኔ እንጃ።
እንዴት ትገርሚያለሽ! እስቲ ከፍ አድርጊና አሳዪው። በጣም ይገርም። መጽሐፍ ቅዱስ እንደማትሳሳት እርግጠኛ ነበርክ?
አይ ብዙ ጊዜ ያው
ትይዛለህ፣ ታውቅልሃለች ሚስት። ሀሊማ ልክ አይደለችም ያለችው ሌላ ነገር ነው ያስታወሰችው። አንተ wallet ቦርሳና ሲዋክ ነው ያልከኝ፣ ግን ሲዋክም አይደለም። ከፍ አድርጊና አሳዪው። የጥርስ መፋቂያ። ሀሳቡን ነግሮናል። ልክ ነው። ያንቺ መታወቂያ ከሚያስታውስ ሎተሪ ነው የሚሻለው። ከፍ አድርጊና አሳይ። መታወቂያ ነው ያለች። እሱ እንዳለ ሆኖ ግን ለየት የሚያደርግ ሎተሪ። ጥሩ፣ ወደ ሁለተኛ ጥያቄ ተሻገርኩኝ። ሰይድ አንተ ጋር ነኝ። Dash ሙላ ነው። ውዱ ባሌ dash ማለት ለእኛ ልዩ ቦታ ያለው ሰው ነው።
እኔ ስራ የምሰራበት ባለቤት ማለት ነው።
እሱ ልዩ ቦታ አለው ብላ ታስባለች። በህይወታችን ውስጥ በጣም ብዙ መልካም ሰዎች ይኖራሉ። ከነዛ መልካም ሰዎች ውስጥ አንተም አንዱን ጠርተሃል፣ ሀሊማም አንድ ጠርታለች። ብዙ ነው እናንተ ቤት ያለው ማለት ነው። ለዛ ነው። ደስታስ?
ተስፋው በየነን ነው።
ያ ቅድምም እናውቀዋለን ያልኩ ለዛ ነው። ገልጸዋለች በሚገርም ሁኔታ ብለዋለች። ከፍ አድርጊና አሳይልኝ። አስፋው በየነ መልካምነት ይቀጥል። ብዙ መልካም ሰዎች አሉ። ያው አጋጣሚ ስለሌለ ነው ያልተጠቀሱት። ኃይሌስ?
ትእዛዙ ገብረ ህይወት የሚባል ወንድም አላት።
ከፍ አድርጊና አሳይ። ከፍ አድርጊና አሳይልኝ። ትእዛዙ ከፍ አድርጊና አሳይልኝ። እህቴ ነው ያለችው። አንተ ወንድሜ፣ ከዛ አለቃዬ ብለሃል። ብዙ መልካም ሰዎች ስላሉ ነው ህይወታችሁ ውስጥ። ኃይሌ አንተ ጋር ነኝ። ባለቤትሽ በህይወቱ በጣም ሩቅ ቦታ የሄደው የት ነው? በህይወቱ ሩቅ ቦታ የሄደው የት ነው?
መቀሌ። ወታደር ስለነበርኩ ሩቅ ቦታ የሄድኩት መቀሌ ነው።
አዎ፣ በውትድርና ጊዜ መቀሌ ነው የሄድከው። እሺ። ሰይድስ?
ጅቡቲ።
ጅቡቲ። ደስታስ?
ብዙ ጊዜ ገዳም ነው የሚሄደው።
ገዳም ነው ሩቅ ቦታ ብለህ የምትለው። አዎ ደስ ይላል። ከፍ አድርጊና አሳይልኝ። ተገኝቷል። ገዳም ጅቡቲም ተገኝቷል። ውትድርና መቀሌ። ጥሩ፣ በጣም እየተፎካከራችሁ ነው ያላችሁት። እስቲ ነጥባችንን እንመልከትና የቦነስ ጥያቄ ወደ እናንተ አደርሳለሁ። በሁለተኛው ዙር እነ ኃይሌ 45 ነጥብ ጥላችኋል። 45 ነጥብ አለ ወይንዬ። ሀሊማዬ፣ ሰይድ 25 ነጥብ። አሪፍ እየሄዳችሁ ነው። ቦነስ 25 ነጥብ አለ። ፍርዬ ጥሩ ናችሁ ያላችሁ 35 ነጥብ ጥሩ ሄዷል። የቦነስ ጥያቄ ደግሞ ባሎች ተዘጋጁና ሶስት መልስ ትመልሱልኛላችሁ። ደስታ ካንተ ነው የምጀምረው። ቤታችሁ ውስጥ ከሚገኝ እቃዎች ባለቤትሽ ብዙውን ጊዜ የሚጠቀመውን ሶስት ነገር ጥቀሽልኝ።
ያው ቤት ውስጥ ቴሌቪዥን፣ አልጋ ራሱ፣
አንድ፣ እሺ፣ ሁለት፣
ሶፋ።
ሶፋ። እሺ፣ ሰይድስ?
ስልክ እጠቀማለሁ።
አንድ፣
ቴሌቪዥን እጠቀማለሁ።
ሁለት፣
የምተኛበት ይሁን
እንችል ትችላለህ። ሶስት።
አልጋም ላይ እተኛለሁ፣ ፍራሽም ላይ እተኛለሁ።
ደስ እንዳለ ብቻ ተኛለሁ። የምትተኝ ለመኝታ ፍራሽ።
ፍራሽ ላይ እተኛለሁ። በቃ
ጥሩ። ኃይሌስ?
ቤት ውስጥ በብዛት የምጠቀም መጽሐፍ ቅዱስ እጠቀማለሁ።
አንድ፣
ስልክ ብዙ ጊዜ ከጓደኞቼ ጋር እንደዛ አወራለሁ ስልክ እና ብዙ ጊዜ ጠዋት ስራ ስለምወጣ ታጥባለሁ። ማስታጠቢያ ነገሮች
ይገርማል። የሚደንቅ ነገር ይሄንን ትመልሰዋለሁ የኃይል እያልጠበቅኩም ማስታጠቢያና ጆግ ስትለኝ ምን ከየት አመጣሽው አልኳት። ይገርማል።
አይ ምናልባት ብዙ ጊዜ እንትን እላለሁ እዛ
ማስታጠቢያና ጆግ ጠርተዋለች። አዎ ሶስቱም ተገኝቷል። ወይንዬ ደስ አለሽ አይደል?
ያው ፈጣሪ ለሁሉ ነገር ለምኜው ነበር አምላኬን ሰው አንድ አድርገን
Wow ደስ ይላል። ሁሌ አሸናፊ መሆን ደስ ይላል፣ ደስ ይላል። እሰዲ ተገኝቷል ሶስቱ። ከፍ አድርጊለት። የሚገርም ነገር ነው። ስልኩን ቲቪና ፍራሽ ነው ያለችው። ይገርማል። ምንድነው አንድ የተሳሳተ እንደዚህ አንድ የተሳሳተ መሰለኝ።
አንድ ተስቷል።
አንድ ተስቷል።
መድኃኒቱን
መድኃኒቱን ነው። አዎ መድኃኒት ነው። መድኃኒቱ፣ ቲቪ፣ አልጋ። የዛሬ ውድድራችን ይሄን ይመስል ነበር። የዛሬ ውድድር ያው ህጉን ለመጠበቅ ያክል ነጥብ እየጣልን ሄድን እንጂ እናንተ የፍቅር የደግነት አሸናፊዎች ናችሁ። ሶስታችሁም የዛሬ ውድድር አሸናፊዎች ናችሁ። ስለመጣችሁ በጣም ደስ ብሎናል። ይሄንን በማስመልከት ኢቢኤስ ለእያንዳንዳችሁ የ10,000 ብር ሽልማት ሰጥቷችኋል። ስለመጣችሁ ለደግነታችሁ ደግነትን መልእክት አድርጋችሁ ስላስተላለፋችሁልን በጣም ነው የምናመሰግነው። ደስ ብሎናል። በጣም በጣም ደስታዬ ጥሩ ቆይታን ያደረግነው። ኢቢኤስን ስጦታ ሰጥቷችኋል። ቲሸርቱን እየለበሳችሁ ደግሞ አስታውሱን። ሀሊማዬ፣ ሰይድ ስለመጣችሁ ቆይታ ስላደረግን በጣም ደስ ብሎኛል። እኔም አከብራችኋለሁ። በጣም መልካም ሰዎች ናችሁ። ኃይልዬ በጣም ደስ ብሎናል። ጥሩ ቆይታ ነው ያደረግነው። የዛሬ ፕሮግራማችን ይሄን ይመስል ነበረ።
ቅድም እንዳልነው መገለጫችን የዋህነት፣ ደግነት፣ መልካምነት ነውና ይሄ ደግነት መልካምነት በየቤታችን ይግባ። ይሄ ፍቅር አሸናፊ የሆነው ፍቅር ደግነት በየሁሉም ቤት ይግባ እንላለን። የዛሬ ውድድራችን አሸንፈናል። አገራችን ኢትዮጵያ ሰላምሽ ይብዛ። የሳምንት ሰው ይበለን። ተባረኩልን። እናመሰግናለን።